ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ደስታ ነው ፌሽታ ነው፣ ደስታ ነው ፌሽታ ነው። እንደው ከሰላምታ በፊት ምንም የሚቀርብ ነገር የለም ብዬ ነው እንጂ ዛሬ ሰላም እንኳን ልላችሁ አልፈቀድኩም። ምክንያቱም ኢሱ ያለው ደስታ ላይ ነው፣ ፌሽታ ላይ ነው። ኢሱ የሚይዘው የሚጨብጠውን አጥቷል። በእርግጥም አዎ ያሳጣል። የመጀመሪያ ልጁን አግኝቷል ከስንት ስቃይ በኋላ። በእውነት በተለይ ስደትን የሚያውቁ ሰዎች ያውቁታል። ስደትን ወጥቶ ወርዶ ኖርዌይ ላይ የኖርዌይ በረዶ ደግሞ በላዩ ላይ ተጋግሮበት እንደ ስፖርተኛ መሆኑ ራሱ እንደው በቃ የሚገርም ነው። መውጣት የለ፣ ኖርዌይ ላይ መዝናናት የለ፣ እቤት ቆልፈ ቁጭ ነው ጓደኞች ካልመጡ። በቃ ልዝናና ብትል የትም የምትሄድበትም የለም። ይሄን ያህል የምትዝናናበት ብርድ ነው። ሮጤ የሆነ ቦታ ትገባለህ እንጂ የሆነ የምትዝናናበት የምታየው እየዞርክ ምናምን ነገር የለም ብዙ በረዶ ሀገር ላይ። በእውነት ስንት ዓመት እዛ ቁጭ ብሎ ያን ሁሉ መከራ አሳልፎ በእውነት ደግሞ የሚወዳትን የሚፈልጋትን ያፈቀራትን በቃ ንግስቴ ነች እሷ፣ እንደው እኔን አይቀይረኝ እንጂ እሷንስ ምንም ምንም ልላት አልችልም ብሎ በፍቅሯን እንኳን ሲገልጽባት በሚገርም አገላለጽ ገልጾ የሚፈልጋት ሴት ጋር ደግሞ የሚፈልጋትን ደግሞ ልጅ አግኝቶ እንዴት አይደሰትም? እንዴት አይዘልም? እንዴት አይፈነጭም? በእውነት እነዛን ሁሉ መከራዎች አሳልፎ እዛ ኖርዌይ ሀገር ላይ ወደ ብራ መዳይ ኮሙ አደይዳግ ምናምን እያሉት እያደነቆሩት ተገላገለ። በእውነት በተለይ ስደት ላይ ያላችሁ ብዙዎቹ በተለይ ኤሮፓ ምናምን እንኳን የሚሰደዱ በብዛት ያገባሉ፣ ይወልዳሉ ምናምን ምናምን፣ ያው እንደ ይሱ እንደ ሹልክ ብለው የሚመለሱ ናቸው እንጂ በብዛት በአረብ ሀገር ግን ትንሽ፣ ምክንያቱም ኤሮፓ ላይ ሲወልዱም መንግስት ስለሚያሳድግላቸው እግራቸው እንደገባ ነው ወዲያው እግራቸውን የሚሰቅሉት። እና አረብ ሀገር ላይ በተለይ ብዙዎቹ ደግሞ ትንሽ ይቸግራል። ምክንያቱም ከወለዱም የስራው የልጆቹ ሁኔታ የት ይቀመጣሉ፣ እንዴት ይሆናሉ፣ ቢኖሩም ግን እንደ በብዛት የለም። የሚወልዱም አሉ እዛ በእርግጥ ግን በብዛት እንደ ኤሮፓ አይሆኑም። ምክንያቱም ኤሮፓ ላይ ስትወልድ የሚገርም ብር ነው የሚሰጥህ። በተለይ ኖርዌይ ላይ ኡኡ የሚያስብል ብር ነው የሚሰጠው። እኔ ስንት ሺህ ብር ነው ሲሉ የሰማሁት ባለፈው ወደ I don't know 70,000፣ በእነሱ 70,000 ምናምን ብር ይሰጣል ምናምን ሲባል ሰምቻለሁ። ወደ ኢትዮጵያ ሲመነዘር ደግሞ ወደ ስንት ልበላችሁ እኔ እንጃ ሲመነዘር ዝርዝሩን ለ comment ላይ እንዲህ ምን አጨናነቀኝ፣ ሂሳብ ምን አሰራኝ። ዝርዝሩን black የምዘሩ ሰዎች comment ላይ ዘርዝራችሁ በኢትዮጵያ ብር ስንት ይሆናል? ወደ 60 ምናምን ብር ነው እዛ ሀገር ላይ አንድ ሰው ሲወልድ የሚሰጠው ማለት ነው። አሁን ኢሱ ኖርዌይ ላይ ቢሆን የወለደው ወደ 60 ምናምን ሺህ ብር ይሰጠዋል ማለት ነው። የኖርዌይ ብር፣ no, 70 ሺህ ብር የኖርዌይ ብር ይሰጠዋል ማለት ነው። ለልብስ የመክፈያ ምናምን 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 ተብሎ የመጫወቻ ምናምን ተብሎ ወደ 70 ምናምን ሺህ ብር ይሰጠዋል ስራ ካልሰራና በመንግስት ካለ ማለት ነው። እንግዲህ 70 ሺህ ብሩን በኖርዌይ ወደ ኢትዮጵያ ሲመነዘር ስንት እንደሚሆን ብዙ ቢዝነስ ሰሪዎች ስላሉ፣ መመንዘር ምናምን የሚፈልጉ የሚወዱ ሰዎች ስላሉ፣ በተለይ black መንዛሪዎች ስላሉ እነሱ እነማን እንደሆኑ እንደውም ለማወቅ እዛው comment ላይ ስለሚጽፉ እናውቃቸዋለን። ግን ያም ሆነ ይሄ በእውነት ስደት ተንከራቶ ምን ብሎ ምን ብሎ እኔ ብዙ ሴቶችን አውቃለሁ፣ ብዙ እህቶችን አውቃለሁ። አረብ ሀገር ላይ በቃ ዩፍ ብለው ገብተው ሲያረግዙ ደስ ይለኛል፣ ሲወልዱ ደስ ይለኛል። በቃ ደስ ይላል። የሆነ በቃ አላ ብዙ ነገር አሳልፈው መጨረሻ ላይ ትዳር ይዘው ወልደው ምናምን ሲሆን ደስ ይላል። እና ይሱም እንግዲህ የዛን ደስታ ነው እያጣጠመ ያለው። ያው በእርግጥ ዘቢባም ቆንጅዬ አንድ ሴት ልጅ አለቻት፣ ሁለተኛ ልጇ ነው። ያው ደስታ ደስታ ነው። ከምትወደውና ከምታከፍረው ንጉሴ ከምትለው ደግሞ ከሁለተኛ ልጇን አግኝታለች። ይህም ለእሷም ትልቅ ደስታ ነው። በአጠቃላይ ለጩጩዋም ወንድም ትፈልጋለች፣ ብዙ ጊዜ እህት ትፈልጋለች፣ ወንድም ትፈልጋለች እና ጩጩዋም እንግዲህ ያው አግኝታለች። በአጠቃላይ ቤቱ በቃ በደስታ ነው። ምን የነሱ ቤት ብቻ የዞላቱ ቤት ራሱ በደስታ ተጥለቅልቋል። በቃ ተጥለቅልቋል። በቃ በእውነት እስቲ ሁላችሁም comment ላይ እንኳን ደስ ያለሽ በሏት። ከምር ጥሩ ነገር በነገራችን ላይ የፈለገ ቢሆን ጥሩ ነገር የዘራ ሰው መጥፎ ነገር ሊያጭድ አይችልም። ጥሩ ነገር ተመኙ ለሰዎች፣ ጥሩ ነገር ዝሩ፣ ጥሩ ነገር ታጭዳላችሁ። እና እንኳን ደስ ያለሽ በሏት። Like አታርጉ፣ ችግር የለም ማለቴ አርጉ።
ዞላ ቲዩብ like አታርጉ ብሏል እኮ ብያለ like ኡን የሚያነሳለ። ባለፈው በቃ እኔ subscribe አታርጉ like አርጉኝ ምናምን ብዬ ያለ እንዴ እንዳለ subscribe ኡ ቀነሰ። እንዴ ምንድን ነው ምናምን ብዬ እንትን ላለው ለካ የቀልዴን subscribe ኡን አንሱ ምናምን ብያለሁ። እንዴ እኔ ቀልድ የሚያውቁ መስሎኝ እንዴ ቻው እያሉ አልወጡም እንዴ? ኧረ ተው፣ ኧረ ተው፣ ተው፣ ቀልድ ወቁ፣ ተው ግን ተው፣ አንዳንድ ሰዎች ተው። እና እንግዲህ ኢሱ ከዛ ከበረዶ ሀገር ላይ ተመልሰህ የመጀመሪያ ልጅህን የበኩር ልጅ ሲሆን ደግሞ ምን አይነት ስሜት ይሰማል? እስቲ የመጀመሪያ ልጃችሁን በእውነት ያላችሁ ስትወልዱ ምን አይነት ስሜት ይሰማል? የመጀመሪያ ልጅ አለ አይደል? ዞላ ዞልዬ ምናምን እያለ ሲመጣ ይሄ አይታያችሁ የሆነ ነገር ይላል። ደስ አይልም? ምንም የማያውቅ ልጅ፣ ምንም የማያውቅ ምን ይሁን ምን ይሁን አሁን እዚህ ጣጣ ውስጥ መጥቶ እንደው አካሌ ውረቡ አማራ ቲቪ ምናምን ምናምን ምንም የማያውቅ ልጅ በቃ ምንም ብቻ ጡት እንኳን እንዴት መያዝ እንደማይችል የማያውቅ ልጅ ሲመጣ እናንተ ብቻ መከታ ሆናችሁ የምትቀበሉት ልጅ ባደራ የሚሰጣችሁ ልጅ ሲመጣ wow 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 ንጹህ ልጅ በእውነት እንዴት ደስ ይላል። Wow! ብዙዎቹ እንግዲህ ያው ይሄን እድል አግኝተው የወለዱ አሉ። ብዙዎቹ ይሄን እድል አግኝተው ያገቡ አሉ። ብዙዎቹ ደግሞ ገና የሚፈልጉ አሉ። በተለይ እንደኔ አይነቱ ምንም እንደ ያልሳካለት ያለ አለ። ምንም ብል ምንም ብል እንግዲህ ማህበራዊ ሚዲያ በነገራችን ወደ ማህበራዊ ሚዲያ ስንሄድ ያሁን እንግዲህ ይሱና ዘቢባ የተገናኙት በማህበራዊ ሚዲያ ነው። አንዳንድ ጊዜ ማህበራዊ ሚዲያ ዶንኪ ቲዩብ በማህበራዊ ሚዲያ ነው ሚስቱን ያገኘው። እነ ዘቢባ በማህበራዊ ሚዲያ ነው የተገናኙት። አንዳንድ ሰዎች ማህበራዊ ሚዲያን ራሳቸውን ያዋርዱበታል። አንዳንድ ሰዎች ደግሞ ማህበራዊ ሚዲያን ራሳቸውን ይጠግኑበታል፣ ለራሳቸው የሚሆነውን ነገር ያገኙበታል። እና አጠቃቀምም አንዳንድ ጊዜ አሪፍ ነው። ግን ማህበራዊ ሚዲያ ለእኔ ምንድን ነው የሆነኝ የሚለው ነው ጥያቄ በእውነት። እንዴ እኔ እኮ ባልፈለኩበት የለ የት ነሽ የት ነሽ የኔ የት ነሽ ሲል የምቀበልሽ የት ነሽ? የሚገርም ነው። እና በጣም ይገርማል። ስለዚህ ማህበራዊ ሚዲያ አጠቃቀማችሁን ያላስተካከላችሁ ሰዎች አጠቃቀማችሁን ብታስተካክሉ መልካም ነው። ባልም ይገኛል፣ ሚስትም ይገኛል። አይተናል ትላልቅ ሰዎች ያው እኔ እንደ ደስ ይላል። አሁን ዶንኪ ቲዩብ በእውነት የሚገርም እንግዲህ እሱም በፌስቡክ ነው ያገኛት። አድናቂው ነበረች። ከዛ አጸብራቂ ሆና ይዟት እንትን አለ ማለት በተደጋጋሚ በፌስቡክ ነው የተገናኘ ነው ሲል ሰምተናል። እነ ኢሱም ደግሞ እንግዲህ በማህበራዊ ሚዲያ በቲክቶክ ነው ያገናኘው። ሌሎችም አሉ። አሁን እንደው ለትንሽ ግንዛቤ እንደው እንትን አለኝ እንጂ በጣም ብዙ ሰዎች ታዋቂ የሚባሉ ሰዎች በማህበራዊ ሚዲያ ተገናኝተው ተላምደው የተጋቡ በጣም ብዙ አሉ። በጣም ብዙ አሉ። በጣም ብዙ አሉ። በዩቲዩብ ራሱ በዩቲዩብ ዩቲዩብ እየሰሩም እንደዚሁ የተጋቡ የምናውቃቸው ልጆች ራሱ አሉ። ዩቲዩብ ላይ ክው ያደረጉ ልጆች አሉ። ድንገት አርግዘውና ተሞሽሮ መጥተው ፈጣሪ ባርክላቸው እነሱንም። ለማንኛውም ያገባችሁ ሁላችሁ ለልጅ ለመውለድ ያብቃችሁ። ያላገባችሁ ደግሞ እንደኔ እየፈለጋችሁ ያላችሁ ደግሞ እኔን ያገናኛችሁ፣ ልጅ የሌላችሁ ደግሞ ፈጣሪ ልጅ ይስጣችሁ። ስለተከታተላችሁ ስለ ሁሉም ነገር በጣም አመሰግናለሁ። ይሱ ዘቢባ ሚጣዬ ትንሿ እንኳን ደስ ያላችሁ። ፈጣሪ ያሳድግላችሁ፣ ለወግ ለማዕረግ ያብቃላችሁ። አሜን።